ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ስለነ ሶሊያና በባለፈው የተለያየ የውሸት መረጃ ስታስተላልፉ ቆይታችኋል። እናትየዋ ደግሞ ስለ ልጆቿና ያለችበትን ሁኔታ ተናግራለች ማለት ነው። እውነቱን የተሳሳተ መረጃ በመልቀቃችሁ በጣም እንዳዘነች እና እንደተናደደች አስተላልፋለች። ልጆቿ ደግሞ ያሉበት ሁኔታ ገና ለሕክምና ገብተዋል እንጂ ምርመራዎች እየተካሄዱላቸው ይገኛሉ እንጂ አይናቸው የእውነት አልበራም ማለት ነው። ገና ሕክምና ላይ ናቸው። የሕክምና process ኡ ራሱ አላለቀም፣ ገና ናቸው። ገና ስንት ቀን እንደሚቆይ ራሱ አልታወቀም። እግዚአብሔር ነው የሚያውቀው ማለት ነው ያለውን ነገር። ከዚህ በኋላ ያለውን ሂደት ዶክተሮቹ ገና ምርመራ የበለጠ ብዙ ምርመራዎች እንደሚጠበቅባቸው ከዚህ በላይ ብዙ ምርመራ እንደሚደረግላቸው ተናግረዋል ብላ በራሷ አንደበት ተናግራለች ማለት ነው። በየቲክቶክ ላይ ግን የእሷን ድምፅ አስመስላችሁ የምታወሩ በየዩቲዩብ ላይም አይናቸው በራላቸው እያላችሁ ያው የተለያየ መረጃ ሰጣችኋል። ቢሆን ያው ሁሉም ደስ ይለዋል። እግዚአብሔር ደግሞ እንግዲህ እንዳፋችሁ ያርግላቸው ነው እኔ ልል የምችለው። ግን እንደዚህ ያልተረጋገጠ መረጃ ሲወጣ ደግሞ እቺ እናት እንደው አሁንም በፊት እንደተረዳችሁ የገንዘብ እርዳታ ቢያስፈልጋት ራሱ ሰው ላይ ረዳት ነው ማለት ነው። አይናቸው በርቶላታል የሚል ዜና ስለተላለፈ በእንደዛ ሊያስብ የሚችለው ነገር ግን እናትየዋ አሁን ላይ ቀርባ በራሷ አንደበት ትክክለኛውን መረጃ አስተላልፋለች። እንዲሁም ደግሞ በእነሱ በሁለቱ ህጻናቶች በነ ሶሊያና የቲክቶክ account ከፍተው የእነሱን page አስመስለው የሚጠቀሙ ሌሎችም እንዳሉ ሌላ መረጃዎች ተናግራለች። እና በዚህ በመረጃ ላይ ደግሞ ምናልባት እኛ መስለናችሁ የማሰባሰቢያ ገቢ ከተጠየቃችሁ እንዳትሰጡ የሚል መልእክትን አስተላልፋለች ማለት ነው። እና የውሸት ዜና ከማስተላለፍ ራሳችንን እንቆጥብ፣ እውነተኛ ነገር ብንሰራ መልካም ነው ብዬ አስባለሁ። ምክንያቱም ጥሩ አይደለም እንደዚህ አይነት ነገር ከባድ ነው። እሷ ቢሆንላት ሁሉም ቢሆን በጣም ደስ ይላል። ግን ነገር ግን አልሆነም ማለት ነው። ገና ነው ገና ነው። ትክክለኛ መረጃ ላይ ብንሰራ ቪዲዮ ስንሰራ ምኞት በእርግጥ አሪፍ ነው፣ ደስ የሚል ነገር ነው። የሁሉም ምኞት ነው። ቢሳካላቸው አይናቸው ቢበራ ደስ ይላል። ግን እንደዚህ social media ው ሁላ ተጥለቅልቆ የውሸት ዜና ሲያስተላልፍ በጣም ከባድ ነውና ሰው የእሷ ስሜት እናት ናት፣ እንደ እናት የምትጠብቀው ነገር አለ። ተስፋ አድርጋ እግዚአብሔርን ተስፋ አድርጋ ወጥታለች። እግዚአብሔር አምላክ ደግሞ ያሰበችውን እንዲያሳካላት የኢትዮጵያ ሕዝብም እንዲደሰት እናት ናት። የሶስት ልጆች አይና ለመኖር ማለት በጣም ከባድ ነው በእናትነት ሲታሰብና እግዚአብሔር አምላክ እንዲረዳት ሁላችን በጸሎት እናስባት። እግዚአብሔር አምላክ ደግሞ የልጆቿን ብርሃን ይመልስ። እንደዚህ በሚዲያ ላይ የውሸት ሆኖ ቢናፈስም እንኳን እውነት እንዲሆንላቸው እኔ መልካም ምኞቴ ነው ማለት ነው። እግዚአብሔር የእውነት ያርግላቸው። ግን ገና ጊዜ እንደሚፈልግ አልጋ እንኳን ይዘው ሕክምና ላይ እንዳልገቡ ነው እየተናገረች ያለችው። አፓርታማ ላይ ሆነው እየተመላለሱ ነው እያዩቸው እየመረመሯቸው ያሉት እንጂ አልጋ ይዘው ገና በስነ ስርዓት እየተመረመሩ አይደለም፣ እየተመላለሱ ነው። ከአፓርታማ ወደ ሕክምና እየተመላለሱ ሕክምናን እያደረጉ ያሉት፣ ምርመራን እያደረጉ ያሉት። ውጤቱ ደግሞ ምን እንደሆነ ራሱ ገና አልታወቀም። እና እንግዲህ እናትየዋ ይሄንን መረጃ አስተላልፋለች ማለት ነው። ሁላችን በጸሎት እናስባት። ያው የኢትዮጵያ ሕዝብ እንዳለ ተረባርቦ በገንዘብ አግዟታል። ከገንዘብ ባሻገር ደግሞ ጸሎት ያስፈልጋል። ሁሉን ነገር ማስተካከል ማከናወን የሚችለው እግዚአብሔር እስከሆነ ድረስ እግዚአብሔር አምላክ ይርዳትና በሰላም በድል እንድትመለስ ሁላችንም በጸሎት እናስባት። የተሳሳተ ዜና ግን አናስተላልፍ፣ አታስተላልፉ። በቲክቶክ account መጥተው ደግሞ በእነሱ account ምናልባት በእነሱ ስም ያው ብዙ ኢትዮጵያውያን ገንዘብ ያስገባል። በቲክቶክ ደግሞ በእነሱ ስም መጥተዋልና እነሱ መስለዋችሁ ሳታረጋግጡ ሌላ ገንዘብ የእርዳታ ብላችሁ ብትጠየቁ እንዳታስተላልፉ የሚል መልእክትን አስተላልፋለች። የራሳቸው የቲክቶክ account ሶሊያና እና ሄረን የሚል አለ። ነገር ግን የእነሱ የቲክቶክ account ኣቸው follower ኣቸው ከ500,000 በላይ የሆነ ነውና ትክክለኛ መረጃ ለማግኘት በዛኛው በእነሱ ከ500,000 follower ባለው የቲክቶክ account ኣቸው ላይ check ማድረግ እንደምትችሉ፣ እውነተኛውን ነገር እኛ እናስተላልፋለን እውነት በሚሆን ጊዜ ብላ ተናግራለች። እና እውነተኛ መረጃ ሲለቀቅ የእነሱን የቲክቶክ account check በማድረግ የ500 follower 500,000 follower ያለውን check በማድረግ ምን ላይ እንደደረሱ፣ ምን እንደሚያስፈልጋቸው እነሱን follow አድርገን መከታተል እንችላለን ማለት ነው። በእነሱ ስም የተከፈቱ ደግሞ ብዙዎች ስላሉ ከእንደዛ ከአጭበርባሪዎችም ደግሞ ራሳችንን መጠበቅ ይኖርብናል ማለት ነው። ሰው በዚህን ጊዜ በታመመ ሰውም አይተናል። ከዚህ በፊትም ያው ቲክቶክ ላይ አንድ ወንድማችን የገቢ ማሰባሰቢያ ለሕክምና አሰባስቦ የተሰበሰበለትን ብር ግን ያው ስለማይድን ነው ያጠፋንበት እስከ ማለት ደረጃ ደርሰዋልና በአሁኑ ሰዓት ከባድ ነው። ስንረዳ የምንረዳውን አጣርተን ለይተን ማወቅ ይገባናል። ምክንያቱም በታመመ ሰው ስም የሰው ልጅ ገንዘብ እየሰበሰበ፣ እያጭበረበረ፣ እየካደ ይገኛልና ከነዚህ አይነት ነገሮች ራሳችን መጠበቅ አለብን፣ መጠንቀቅ አለብን። ያው መርዳት አለብን፣ ግን መርዳት ሲኖርብን ደግሞ ለትክክለኛው ሰው መረዳቱና መድረሱን check ማድረግ አለብን። አንዳንድ ጊዜ ተረድቶ የማይደርስበት አጋጣሚ ስላለ፣ በስም ስለሚነግዱ፣ በስም ስለሚያጭበረብሩ፣ ብቻ እንደዚህ የሚያደርጉትንም እግዚአብሔር አምላክ ልቦና ይስጣቸው። የምር እንደው በሰው ሁሉም ሰው ጤነኛ እንደሆነ ይከርማል ማለት አይደለም። ጤና በምን አጋጣሚ እንደሚጠፋ አይታወቅምና በተቻለ አቅም ግን ከማጭበርበር ራሳቸውን ቢጠብቁ፣ የሰው ልጅ ጤነኛ እስከሆነ ድረስ ሰርቶ መለወጥ ይችላል፣ ሰርቶ ማደግ ይችላል። በታመመ ሰው የታመመን ሰው ገንዘብ መብላት፣ የታመመን ሰው ገንዘብ ማጭበርበር፣ በታመመ ሰው ስምም ደግሞ ገንዘብ እየለቀሙ አለመስጠት በጣም ከባድ ነው እና አሁን ላይ በቤተ ክርስቲያን ስምም ገንዘብ ይለቀማል። ነገር ግን ደግሞ ቤተ ክርስቲያን የማይደርስበት አጋጣሚ አለ። ምን ሆነን ነው? ወዴት እየሄድን ነው ግን? ኧረ ተው፣ ቁጣ በራሳችን ላይ ባናመጣ መልካም ነው። በእግዚአብሔር ስምም ደግሞ ለቤተ ክርስቲያን እየተለመነ የሚበላው ገንዘብ እኔ እሳት ነው የሚሆነው። ምን ይጠቅማል? ጥቅም የለውም። ብቻ ከባድ ነው ዘመናችን፣ ጊዜያችን ወዴት እየሄደ እንዳለ፣ ማንም ማመን እንዳለብን ግራ የሚያጋባ ነገር ነው። ከሐሰተኞች እና ከአጭበርባሪዎች እግዚአብሔር ይጠብቀን። የእውነት እግዚአብሔር ጉልበት፣ ጤና ሰጥቶን ሰርተን ምንም ይሁን ስራ ሳንንቅ ያገኘነውን ስራ እየሰራ መኖር ስንችል ማጭበርበር፣ የሰው ገንዘብ፣ የሰው ላብ ምናልባት ለጊዜው ሊያስደስት ይችላል። ነገር ግን በጣም ዋጋ ያስከፍላል። በጣም ከሚባለው በላይ ዋጋ ያስከፍላል። በታመሙ ሰዎች ደግሞ ገንዘብ ማሰባሰብ በጣም ከባድ ነው። እግዚአብሔር ያያል፣ እግዚአብሔር ይመለከታል። ሁሌም እግዚአብሔር አብሮን ነው ያለውና ከእንደዚህ አይነት ስራዎች ራሳችንን ብንጠብቅ፣ ራሳችንን ብንቆጥብ መልካም ነው ብዬ አስባለሁ። እግዚአብሔር አምላክ እንግዲህ ልቦና ይስጠን። የእነዚህ ልጆች አስደሳች ዜና ደግሞ እግዚአብሔር እንደሚያሰማን ሁላችን ተስፋ እናደርጋለን። በውሸት የተናፈሰውን ዜናም ቢሆንም እንኳን እውነት ያደርገው እግዚአብሔር አምላክ። ጥሩ ምኞት ነው የተመኛችሁት በውሸትም ቢሆን። ለነገሩ ሰው ሳይሞትም ሞተ ተብሎ ይዘገባል እና ይሄ ደግሞ ያው አስደሳች ዜና ስለሆነ መልካም ነው። ነገር ግን ደግሞ እንደዚህ በሚዲያ ላይ እውነት ያልሆነው ነገር እውነት ነው ተብሎ ወጥቶ እናትየዋ የሆነ ነገር ቢያስፈልጋት፣ የሆነ ገንዘብ ቢያስፈልጋት እርዳታ ብትጠይቅ አብዛኛው ሰው አይናቸው በርቶ የለም ወይ ነው ሊል የሚችለው እና ሳናጣራ ግን ባናወራ ደግሞ መልካም ነው። ያው ህዝቡ ከመጓጓቱ የተነሳ ይሁን ካለው ፍላጎት የእነሱን አይን በርቶ ማየት ፍላጎት ይሁን ባናቅም ያው ብዙ ዜናዎች ተላልፈዋል። እንግዲህ እውነተኛውን ደግሞ እናትየዋ ተናግራለች። በሰይፉ ላይ በታዲያስ አዲስ በሚለው ፕሮግራማቸው ላይ አሁን ተላልፏል ማለት ነው። ገብታችሁ አዳምጡ። ያው እነ ሰይፉ ትክክለኛ መረጃ ስለሚያስተላልፉ በዛ ተከታተሉ። ካልሆነ ደግሞ የራሳቸው page ላይ ገብታችሁ መቼም እንደዚህን የሚያክል ደስታ ቢኖር፣ እናትየዋ እንደዚህ አይነት ደስታ ብታይ ደቂቃዎች እና ሰከንዶች አይፈጁባትም ወታ ሚዲያ ላይ ደስታዋን ስትገልጽ ነው። ሳንሰማ እናስተላልፍ ነው የምለው። ይህንን ለማስተላለፍ ነው ዛሬ የመጣው። ስለነበረን ቆይታ አመሰግናለሁ።
ቸር ሁኑ፣ ሰላም ቆዩ። እግዚአብሔር አምላክ ቸር ቸሩን ያሰማን፣ መልካም ዜና ያሰማን።